የምትሳሳቱ ሰዎች አላችሁ። ለሚያልፍ ቀን የማያልፍ ቃል አትናገሩ።
ወደፊት ምን አይነት እቅድ አላችሁ?
ይህ ትንሽ ከበድ ያለ ጥያቄ ነው። ያው ፈጣሪ ካለ ብዙ እቅዶች አለን። ያው እኔና እሷ የምናወጣቸው እቅዶች አሉ።
ያ ከዛ እቅዶቹ መሀል ደግሞ ትንሽ ንገራቸው።
ያው ሁሉም ነገር በ step አምናለሁኝ። Step by step ማይሆን ነገር የለም። ያው እግዚአብሔር ብሎ አምላክ ፈቅዶ ደግሞ እንደ ማንኛውም ሰው ተጋብቶ ልጅ ወልዶ ምናምን የኛ በቃ ከእቅዶቻችን ግን ከዛ በፊት ማድረግ ያለብን ነገሮችን እናደርጋለን። ሁለታችንም ባለንበት ስራ ላይ በደንብ ጠንክረን እንሰራለን። ለወደፊት የሚያስፈልጉን ነገሮች እየገዛን እናስቀምጣለን። ያው ለሁሉም ነገር አስቀድሞ ነው ዝግጅት የሚያስፈልገው ማለት ነው። እንደዛ ነው እና ተመልሷል ብዬ አስባለሁ።
ተመልሷል።
ቃል እገባላችኋለሁ። በቅርቡ እንደውም ሰርግ ጠብቁ ከእግዚአብሔር ጋር የአብርሽዬና የሩታዬ።
እልልልልል እሰይ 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 እሰይ። እሺ ኤልዱዬ፣ ኤልዱ የአብርሽ ታላቅ እህት የምትኖረው አዲስ አበባ የፈቼ አካባቢ ኮንዶሚኒየም ውስጥ ነው የምትኖረው። ያው ታውቃላችሁ እንግዲህ ትላንትና ቪዲዮ ሰርታልን ነበረ። እኔም አዲስ መረጃ ተሰጥቶኛል ከቡታጅራ። በነገራችን ላይ መረጃዎቼን ስለና አብርሽ የማገኛቸው መረጃ የሚሰበስብልኝ ሰው የሚገርማችሁ ነገር ብር ከፍዬ ነው መረጃ የሚሰጠኝ፣ ብር ከፍዬ ማለት ነው። እና ትላንትና ሩታ፣ የሩታ ቤተሰቦች እንዲሁም አብርሽ፣ የአብርሽ ጓደኞች ሆነው ካፌ ውስጥ ሰብሰብ ብለው ሲወያዩ እንደነበረ ሰምቻለሁኝ ማለት ነው። በምንድን ነው የሚወያዩት? በጣም ኃይለኛ ጭቅጭቅ ነበረ። መጨረሻ ላይ ግን ያው ተመራርቀውና ምግብ በልተው ሻይ ቡና ብለው ተዝናንተው እንደተመለሱ ሰዎች የፎቶ መረጃ ሰጥተውኛል። ግን እናንተ ልቀቂው ካላችሁኝና ፈቃደኛ ከሆናችሁ እለቅላችኋለሁ፣ ግን ጻፉልኝ ማለት ነው። በመጀመሪያ ይህንን የምቀባው ነገር ምንድን ነው ብላችሁ ጥያቄ ሊፈጥርባችሁ የሚችል ሰዎች አላችሁ። ይህንን መጨረሻ ላይ አብራራላችኋለሁ ምን እንደሆነ። 100% 100% ከዛ በላይ ፊት የሚያጸዳ ነው። ፊታችሁ ካልጸዳ እኔ እጠየቃለሁ። ምን እንደሆነ ግን መጨረሻ ላይ አብራራ ስለና አብርሽ ልጨርስና ማለት ነው። ሙሉ ቪዲዮዬን ካያችሁት ያው መረጃውን ታገኛላችሁ ማለት ነው። እና እንግዲህ ተግባብተው ተለያይተዋል ብዬ አስባለሁ። ኤልዱ ግን ትላንትና በሰራችሁ ቪዲዮ ትንሽ ቅሬታ አለኝ። ምክንያቱም የሩታ ቤተሰቦች እናቷም እህቷም ተቆጥተውና አዝነው ነበር የመጡት የሰሩት ቪዲዮ ማለት ነው። ነገር ግን እኛ አብርሽን አሳልፈን መስጠት ስለማንፈልግ እህትየውን በመቆጣት ይቅርታ እንድትጠይቅ አድርገናታል። ነገር ግን ደግሞ ቤተሰቦቹ የከፋቸውን ነገር ቅድሚያ ለመፍታት ቢሞከር መልካም ነው ላለው ኤልዱ፣ ይሄ ነገር አንቺም እንደ ሽማግሌ ጉዳዩን ገብተሽ ብትይዡ እና በውስጥ ያለውን ችግር ብትፈቱ፣ ችግር እንዳለ ያስታውቃል። ገጦ ወጥቷል። ችግሩ ግን ምንድን ነው የሚለውን እኛ አናቅም። ምክንያቱም እናት በዚህ ደረጃ ወጥታ እንደዚህ አይነት ነገር ትናገራለች ብዬ ስለማላስብ ነው። ምክንያቱም የሆነ የከፋት ነገር ይኖራል ብዬ አስባለሁ። እናቶቻችን ብር አይፈልጉም፣ የልጆቻቸውን ወግ ማዕረግ ማየት ነው የሚፈልጉት። ስለዚህ እንደነገርኳችሁ ትላንትናም ያው ቡታጀራ ላይ ካፌ ላይ ሰብሰብ ብለው፣ ረድኤት ሆቴል በረንዳ ላይ ሰብሰብ ብለው እየተነጋገሩ እንደነበረ መረጃ ተሰጥቶኛል ማለት ነው ውዶችዬ። ዛሬ ጥሩ ነገር ይዘውላችሁ ይመጣሉ ብዬ አስባለሁኝ። መልካም ነገር የሆነ ነገር ይዘው ይመጣሉና ኤልዱ ከጋብቻውና ከሰርጉ በፊት ግን የቤተሰው ስምምነትና የቤተሰው ፈቃደኝነት አቀራርባችሁ የቤተሰው አንድነትን ብታጠናክሩ ብዬ አስባለሁ። ምክንያቱም ሩታ ስታገባ መቼም ከቤተሰቦቿ ተገንጥላ ቬሎ ለብሳ ከአብርሽ ጋር ብቻ አትወጣም። እናት፣ አባት፣ እህት፣ ወንድም፣ ጎረቤት፣ አክስት፣ አጎት፣ የሰፈር ሰው፣ የቀበሌ፣ የአገር ጉዳይ ሁሉም ሰብሰብ ብሎ ነውና አንድ ሰው በባህላችን የሚዳረው። መጀመሪያ ይሄን ነገር ብታስቀድሙ ላለውኝ። እንዲሁም ደግሞ ይጋባሉ ቃል እገባላችኋለሁ ብላለች። እሱማ ወደው ነው እንዴ? ተገደው ነው የሚጋቡት። አንጋባም ራሱ ቢሉ እኛ በግድ እናጋባቸዋለን። በነገራችን ላይ በልህና በስሜት ተጋብተው ያለ ጊዜያቸው እንትናቸው ባይበላሽ መልካም ነው። ሲፈልጉ በፈለጉ ሰዓት ይጋቡ። ያው እኛ ውሃ ቀጠነን የማያምረን ነገር የለም። Anyways ስላበሰርሽን መልካም ነገር ከልብ እናመሰግናለን ኤልዱ። Thank you so much ብዬሻለሁ። Bye bye። ኤልዱን bye ብያታለሁ። አብርሽና ሩታ በርቱ። ፍቅርን በጣም ነው መወዳት። ፍቅር በተለይ ስራዎቿ ደስ ትለኛለች፣ ደስ ትለኛለች። በቃ ፍቅር የምትሰራው ቪዲዮ በጣም ነው ደስ የሚለኝ። ምክንያቱም የምትሰራቸው ቪዲዮዎች ራሷን ሆና ነው የምትሰራው እና ደስ ትለኛለች፣ ቀለል ትለኛለች። አድናቂዋ ነኝ። By the way ይሄን የምቀባውን የፊቴን ነገር ልንገራችሁ። አፈር ነው፣ አፈር ነው። ይህንን አፈር እኔ የገዛሁትኝ ኮሪያ ሱፐር ማርኬት እና ህንዶች ሱፐር ማርኬት ውስጥ ነው ያለው። 100%፣ 110% ፊት ያጸዳል። እስከ ዛሬ ለፊቴ ያልሞከርኩት ነገር የለም። Sunscreen እጠቀማለሁ። መኪና ስለምነዳ ውጭ ስወጣ ሙቀቱ በቃ ፊቴ በጣም ተበላሽቶ ነበር እና ይሄን መጠቀም ከጀመርኩ በኋላ የተወሰነ ብቻ ሳይሆን ሙሉ ለሙሉ ማለት እችላለሁ። በእውነት ከነበረብኝ አንጻር በጣም ለውጥ ያየሁበት ውህድ ነው እና የሚበጠበጠው አፈሩ በውሃ፣ no፣ በወተት፣ fresh ወተት፣ ንጹህ ወተት፣ ማይዋርድ የአበባ ውሃ ተደርጎ መቀባት ነው እላችኋለሁ። እና ይሄንን ነገር ብትጠቀሙት መልካም ነው። ከፈለጋችሁት መቀባት ፈልጋችሁ ፊታችሁን ትማለት ካላችሁ ይሄ ነው እንግዲህ ካርቶኑ። እኔ ወደ አራት እና አምስት ጨርሼ አሁን ያው ሁለት ካርቶን አጠገቤ አለ ማለት ነው። በደንብ ያላያችሁት ካላችሁ ፎቶውን community ላይ post ላችኋለሁ። Comment ላይ አስቀምጡልኝ። እወዳችኋለሁ፣ አከብራችኋለሁኝ። ሁላችሁንም like፣ share፣ subscribe አድርጉኝ። Bye bye። መልካም የጋብቻ ዘመን ይሁንላችሁ አብርሽና ሩታ አላለኝ። Bye።